በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲሱ ዓመት ቅዱስ ዮሐንስ አፈወርቅ። የምወዳችሁ ልጆቼ፣ አዲሱ ዓመት የደስታ የሰላምና የጤና እንዲሆንላችሁ ትሻላችሁን? እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገቢረ ኃጢአት ለማሳለፍ አታቅዱ። የአዲሱ ዓመት የመጀመሪያውን ዕለት ብቻ ሳይሆን እያንዳንዱን ቀን በገቢረ ኃጢአት አትጀምሩት። እግዚአብሔርን ደስ የሚያሰኝ ሥራ ምግባር ትሩፋት በመሥራት አሐዱ በሉ እንጂ። ዕለታት ክፉዎች ወይም ጥሩዎች የሚሆኑት በተፈጥሯቸው እንደዚያ ሆነው አይደለም። ዕለቱን ክፉ ወይም ደግ እንዲሆን የምናደርገው እኛው ነን። የአምናው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የሚያደርገው የእኛ ብርታት ወይም ስንፍና ብቻ ነው። የጽድቅን ሥራ የምንሰራበት ከሆነ አዲሱ ቀን ብቻ ሳይሆን አዲሱ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመትም ክፉና መከራ የመላበት ይሆንብናል። አዲሱን ዓመት በበጎ ሥራ የምንጀምረው ከሆነ በዓመቱ በምናደርገው ማንኛውም ክንውን ላይ በጎ ተጽዕኖ ያሳድርብናል። በተጋሃ ሌሊት፣ በቀዊም፣ በጾም፣ በጸሎት እንድንበረታ ስንቅ ይሆነናል። በስካር፣ በዘፈን፣ በሐዘን የምንጀምረው ከሆነ ግን ዓመቱ ሙሉ እንዲህ የተጎሳቆለ ዓመትን እናሳልፋለን። ሕይወታችንን በከንቱ እንገፋለን። ዲያብሎስም ይህንን ጠንቅቆ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው እየቀሰቀሰ ነው። ፈቃዳችንን አጥፍቶ ዓይነ ልቦናችንን አሳውሮ በዘፈን፣ በስካር፣ በዋይታ እንድንጀምረው በተለያየ መንገድ እየለፈፈ ነው። ሰነፍ ሰው ቀኑ ክፉ ወይም መልካም የሚሆነው በእኔ ምክንያት አይደለም ብሎ ያምናል። እንዲህ በማመኑም ክፉ ነው ብሎ በሚያስበው ቀን ገቢረ ጽድቅ መስራት እንደሚቻል አያስብም። ቢያደርግም ትርጉም እንደሌለው አድርጎ ይቆጥራል። የጽድቅ ሥራ ለመስራት በተመቻቸለት ቀንም ልል ዘሊል ከመሆኑ የተነሳ ምግባር ትሩፋት ለመስራት አይሽቀዳደምም። ስንፍናው ምን አይነት ጉዳት እንደሚያመጣበት አይረዳም። ድህነቱን ሳይፈጽም ዕድሜውን ሁሉ በከንቱ ይገፋል። እንዲህ ያለ የሥጋም የነፍስም ጉዳት እንደሚያገኘው ዲያብሎስ ዓይነ ልቦናውን ስለሚያሳውርበት ከአጋንንት ወጥመድ ለመሸሽ አቅምን ያጣል። ዲያብሎስም ዕለት ዕለት ይህንን እንዳንገነዘብ በተለያየ ማጥመጃ መንገዶች እኛን ለመጣል ይሯሯጣል። አንዱ መንገድም ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህም ክርስቲያናዊ ተፈጥሯችንን ያሳጣናል። የእግዚአብሔርን ሥራ በገቢር እንድንሰድብ ያደርገናል። ነፍሳችንን በቆሸሸ ስፍራ ተወሽቃ እንድትቀር ያደርጋታል። የምወዳችሁ ልጆቼ፣ እኛ ግን ይህንን ልናውቅ ልንረዳ ይገባናል። በዓለም ላይ ከኃጢአት በቀር ክፉ ነገር እንደሌለ ልናውቅ ልንረዳ ይገባናል። ከምግባር ከትሩፋት በቀርም መልካም ነገር እንደሌለ ልናውቅ ልንረዳ ይገባናል። በዚህም ዘወትር እግዚአብሔርን ደስ አሰኝተን ልንኖር እንደሚገባን ማወቅ መረዳት ይገባናል። መጠጥ ደስታን አያመጣም። ደስታን የሚያመጣው ጸሎት ነው። ደስታን የምናገኘው ቃለ እግዚአብሔርን ከመስማት እንጂ ከስካር አይደለም። ስካር የነፍስ መታወክን ያመጣል። ቃሉን መስማት ግን ተመስጦን ያመጣል። ስካር ውካታን ያመጣል። ቃሉን መስማት ግን ውካታን ያርቃል። ስካር አይነ ልቡናን ያጨልማል። ቃለ እግዚአብሔር ግን የጨለመውን አይነ ልቡናችንን ያበራል። ስካር የኃጢአት ጓዝ ይዞ ይመጣል። ቃለ እግዚአብሔር ግን አዲስ የሚመጡትን ኃጢአቶች ብቻ ሳይሆን የነበሩትንም ያስወግዳል። ልጆቼ፣ የዚህን ዓለም ደስታ ንቆ ሰማያዊ ደስታን እንደ መሻት ያለ ጥበብ ምንም የለም ብዬ ነግራችኋለሁ። ይህን ገንዘብ የምናደርግ ከሆነ፣ ለሰማያዊ ሕይወታችን ቅድሚያ የምንሰጥ ከሆነ የዚህ ዓለም ዝባዝንኬ ቢቀርም አይከፋንም። አንድ ሰው ባለጸጋ ስለሆነ ቅናት አይይዘንም። ምንም ምድራዊ ሀብት ባይኖረንም ድሆች እንደሆነን አናስብም። ባለጸጋውን ክርስቶስን የያዘ ሰውስ እንዴት ድሃ ይባላል? በዓመት አንድ ጊዜ ብቻ ሳይሆን በየዕለቱ በዓል ማድረግ ማለትም ይኸው ነው። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ልጆቼ፣ አንድ ክርስቲያን በዓልን ሲያከብር ሳምንትን ወይም ወርን ወይም ዓመትን ጠብቆ መሆን የለበትም ብዬ ነግራችኋለሁ። ከክርስቲያናዊ ተፈጥሮ ጋር እንደሚስማማ አድርጎ ዕለት ዕለት በዓል ሊያደርግ ይገባል እንጂ። ከክርስቲያናዊ ተፈጥሮ ጋር የሚስማማ በዓል ያደርግ ማለቴስ ምንድን ነው? እስኪ ሐዋርያው ቅዱስ ጳውሎስ ምን እንደሚለን አብረን እናዳምጠው።
በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይለናል በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 8 መልእክቱ። ንጽሐ ልቡናን ገንዘብ ያደረገ ሰው ዕለት ዕለት በዓልን ያከብራል። ተስፋ መንግሥተ ሰማያት የተጠበቀለት ነው። ከሰማያዊው ማዕድና መጠጥ ተካፍሎ ሐሴት ያደርጋል። በዚህ ምድር ላይ የሚደረጉ ጊዜያዊ ክንውኖች ስለቀረበት አንዳች ነገር እንደቀረበት አያስብም። እርሱ ያገኘው ከዚህ በእጅጉ የሚሻለውን ነውና ነፍሱን ከሚያቆሽሹ ገቢረ ኃጢአቶች ራሱን ይጠብቃል። በገቢረ ኃጢአት ተሰማርተን ሳለ ሺህ ጊዜ በዓላትን ብናከብር ግን እንዳከበርን ልንቆጥረው አይገባንም። ያከበርነው የበዓል ቀን ሳይሆን የሐዘን ቀን ነውና። ነፍሴ በኃጢአት ቀንበር ተይዛ በድቅድቅ ጨለማ ውስጥ ሳለች የደስታን ቀን ባከብር ለእኔ ምን ጥቅም ያመጣልኛል? እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ፣ አዲሱ ዓመት የእውነት አዲስ ዓመት እንዲሆንላችሁ ካሻችሁ ነፍሳችሁን ከኃጢአት ቀንበር አላቋት እንጂ ድጋሜ የኃጢአትን ቀንበር አትጫኗት። አሮጌው ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑት፣ ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑት፣ ልቡናችሁንም ውቀሱት። በዕድሜያችሁ ስንት ጊዜ እያለፈ እንደሆነ እያሰባችሁም ራሳችሁን እንዲህ ብላችሁ ጠይቁት። ቀናት እየሮጡ ነው፣ ዓመታቱም እየነጎዱ ነው፣ የዕድሜ መንገድም እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝኩ? ከዚህ ምድር የማልፍበት ቀን እየቀረበ ነው። ታዲያ ምን የጽድቅ ሥራ ሠራው? በዚህ ዕድሜ መስራት የነበረብኝ ምግባር ትሩፋት ዕድሜ ሲገፋ ማድረግ አልችልም። ታዲያ ዕድሜ ሲገፋ ማድረግ የማልችላቸውን የጽድቅ ሥራዎች ጾም፣ ጸሎት፣ ስግደት፣ አገልግሎት ወዘተ እንደ አቅሜ እያደረግኩ ነውን? ተወዳጆች ሆይ፣ አዲስ ዓመት ሲመጣ እነዚህን ነገሮች በጥንቃቄ ልናስብባቸው ይገባል። ይህን እያደረግንም ስለ ቀጣዩ ዓመት እናስብ። ይህን የምናደርግ ከሆነ ቀኖቻቸው በከንቱ አለቁ፣ ዓመቶቻቸውም በችኮላ አይባልብንም። ዕለት ዕለት በዓልን እናደርግ ብዬ ነገርኳችሁም ይኸው ነው። የእኛ በዓል ዘወትር መሆን ይገባዋል። የክርስቲያኖች በዓል በዓመታትና በቀናት ብቻ መወሰን የለበትም። ቤተ ክርስቲያንም በሳምንት፣ በወር እንዲሁም በዓመት የሚከበሩ በዓላት እንዲኖሩ ማድረጓ ዘወትር ከዚሁ ልንርቅ እንደማይገባ ማሳሰቧ እንጂ ሌላ አይደለምና። ይህን በዓል በየዕለቱ ማድረግም ለሁሉም ይቻላል፣ ለድሃውም ለባለጸጋውም ይቻላል። በዓልን ለማድረግ የጽድቅ ሥራን ሰርቶ ሐሴት ለማድረግ የሚያስፈልገው ቅን ልቡና እንጂ ገንዘብ አይደለምና። ወዳጆቼ ሆይ፣ ገንዘብ የለህምን? ፈሪሃ እግዚአብሔርን ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ ስታደርግ ገንዘብ ካላቸው በላይ ባለጠጋው አንተ ነህ። እንዴት ትለኝ ይሆናል። እኔም እንዲህ ብዬ መልስልሃለሁ። የእነዚያ የባለጠጎች ገንዘብ ያልቃል፣ ያንተ ግን ብልና ዝገት አይበላውም፣ ጊዜ አይለውጠውም፣ አያልቅም። ወደ ሰማያት፣ ወደ ሰማየ ሰማያት፣ ወደ ምድር፣ ወደ አየራት፣ ወደ እንስሳቱ አይነት ብዙ የብዙ ብዙ ወደሚሆኑት እጽዋት፣ ወደ ደቂቀ አዳም፣ በጠቅላላው ወደ መላእክት፣ ወደ መላእክት አለቆች፣ ወደ ኃይላት ተመልከት። እነዚህ ሁሉ የአምላክህ ፍጥረቶች ናቸው። የእነዚህን አምላክና መጋቢ ባሪያ መሆን ድሃ መሆን አይደለምና ድሃ አይደለህም ብዬ እነግርሃለሁ። ተወዳጆች ሆይ፣ ቀናትን ቆጥሮ በዓል ማድረግ የክርስቲያን ግብር አይደለም፣ የአሕዛብ ግብር እንጂ። እንዴት? የክርስቲያኖች ተፈጥሮ በቀንና በወር የተገደበ አይደለምና። ሀገራችን በሰማይ ነው፣ ግብራችን ሰማያዊ ነው፣ ኅብረታችንም ከሰማያውያን መላእክት ጋር ነው። በዚያ መዓልት ለሌሊት ስፍራውን አይለቅም፣ ሌሊትም በተራው ለመዓልት አይለቅም። እዚያ ሁሌ መዓልት ነው፣ እዚያ ሁሌ ብርሃን ነው፣ እዚያ ሁሌ ማሸብረቅ ነው። ስለዚህ ከክርስቶስ ጋር ከተነሳው ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እንደተባልን ሁልጊዜ ማሰብ ያለብን ይህንን ነው። ክርስቲያናዊ ተፈጥሯችን ከዚህ ምድራዊ አቆጣጠር በላይ ነው። በንጽሕና በቅድስና እየኖርን ዘወትር በዓልን የምናከብር ከሆነ የዚሁ ዓለም ሌሊት ለእኛ ሌሊት አይደለም፣ መዓልት ነው እንጂ። ዘመናችንን በሙሉ በገቢረ ኃጢአት፣ በስካር፣ በዘፈን የምናሳልፈው ከሆነ ግን መዓልቱ ለእኛ መዓልት አይደለም፣ ሌሊት ነው እንጂ። ፀሐይዋ ብትወጣም ልቡናችን ገና በድቅድቅ ጨለማ ውስጥ ይኖራልና ቀን እንደወጣ አይቆጠርም።
ከገቢረ ኃጢአት ሳይወጡ አዲስ ዓመት ሲመጣ መደሰት፣ ብዙ መብልና መጠጥ ማዘጋጀት፣ አዲስ ልብስን መልበስ ጥቅም የለውም። ነፍሳችን በኃጢአት እየተጨነቀች፣ ነፍሳችን ተርባና ተጠምታ ሳለ፣ የተዳደፈ የኃጢአት ልብስም ተጀቡና ሳለ አዲስ ዓመት ማክበር ለእኛ ምንም ጥቅም አይሰጠንም ብዬ በእውነት ያለ ሐሰት እነግራችኋለሁ። እንዲህ በገቢረ ኃጢአት ሳይወጡ አዲስ ዓመትን ማክበር ማለት ለእኔ እንደ ልጆች የቃቃ ጨዋታ ነው። ክርስቶስ ከዚሁ ሥራ አውጥቶናልና ከሕፃንነት አእምሮ ወደ ማወቅ አሸጋግሮናል። ከምድራውያን ለይቶ ከሰማያውያኑ ጋር አደባልቆናል። ስለዚህም መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ እንደተባለ አፍአዊ ሳይሆን መንፈሳዊውን ብርሃን ልናበራ ይገባናል። በአዲሱ ዓመት ይህም ተስፋ መንግሥተ ሰማያትን የሚያስገኝ ነው። ወዳጄ ሆይ፣ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሽቀርቀር ለምን ትጨነቃለህ? ነፍስህ በኃጢአት ተዳድፋ ሳለ ሥጋህን ብቻ ለማስደሰት ለምን ትሮጣለህ? አስቀድመህ ለነፍስህ የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት ሽልማት ትቀበላለህ። ሁልጊዜ የማደርገውን ነገር እግዚአብሔር ይከብርበታልን ብለህ አስብ እንጂ እንዲሁ በዘልማድ የምትመላለስ አትሁን ብዬ እመክርሃለሁ። ሐዋርያው ቅዱስ ጳውሎስ ሲመክረን እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ያለንም ስለዚሁ ነውና በአዲስ ዓመት በድርጊቶቻችን ሁሉ እግዚአብሔርን ለማክበር እንዘጋጅ። አዲስ ዓመት ማክበር ማለት ይሄ ነውና። ለመሆኑ ለእግዚአብሔር ክብር ሲባል መብላት ወይም መጠጣት ማለት ምንድን ነው? ድሃውን ወደ ቤታችን ስንጠራው በማዕዳችን ክርስቶስ አብሮ ሲኖር ለእግዚአብሔር ክብር በላን ወይም ጠጣን ይባላል። ሐዋርያው የመከረን ግን በመብላችን ወይም በመጠጣችን ብቻ አይደለም። ጨምሮም ማናቸውም ነገር ብታደርጉ ለእግዚአብሔር ክብር አድርጉት አለን እንጂ። ስለዚህ ወደ ሸንጎም ብንሄድ ወደ ቤተ ክርስቲያንም ብንሄድ ለእግዚአብሔር ክብር ልናደርገው ይገባናል። እነዚህን ለእግዚአብሔር ክብር ማድረግ የምንችለውስ እንዴት አድርገን ነው? ወደ ቤተ ክርስቲያን፣ ወደ ሥርዓተ ቅዳሴው፣ ወደ ጉባኤው፣ ወደ ሌላውም መንፈሳዊ አገልግሎት ስንሄድ አካሄዳችን እግዚአብሔር የሚከብርበት መሆን አለበት። እግዚአብሔር የማይከብርባቸው ብዙ ምልልሶች አሉና በአዲሱ ዓመት ወደ ቤተ ክርስቲያን መመለሳችን ለእግዚአብሔር ክብር መሆን አለበት። ከቤት ቁጭ ማለትን የምንመርጥ ከሆነም ለእግዚአብሔር ክብር ልናደርገው ይገባናል። ምን ማለት ነው ትለኝ ይሆናል። ከቤት ወጥተን ክፋት ወደ መላበት ስፍራ፣ ክርክርና ክስ ወደ ሰፈነበት ሸንጎ፣ ዘፈንና ስካር፣ ሌላውም ገቢረ ኃጢአት ወደሚደገስበት፣ ነፍስንም ወደሚያውክ ስፍራ ከመሄድ ተቆጥበን ከቤት ቁጭ ብንል ለእግዚአብሔር ክብር አደረግነው ይባላል ብዬ እነግርሃለሁ። ስለዚህ ከቤት ውስጥ ቁጭ ማለትም ወደ ቤተ እግዚአብሔር መሄድ እኩል ለእግዚአብሔር ክብር ማድረግ ይቻለናል። በአዲሱ ዓመት ብናመሰግንም ብንገስጽም ለእግዚአብሔር ክብር መሆን አለበት። ለእግዚአብሔር ክብር ሲባል ማመስገንና መገሰጽ ሲባልስ ምን ማለት ነው ብሎ የሚጠይቅ ሰው ሊኖር ይችላል። እንበልና በመስሪያ ቤታችን ቁጭ ብለናል። እጅግ ክፋትን የተመሉ ሰዎችም በፊታችን ይመላለሳሉ። እነዚህ ሰዎች በውስጣቸው በትዕቢት፣ በቁጣ እንዲሁም ይህንን በመሳሰሉ ጥገኛ ተሐዋሳያን የተመሉ ናቸው። ነገር ግን እጅግ ውድ የሆኑ አልባሳትን ለብሰዋል። አካባቢውን የሚያውዱ ውድ የሆኑ ሽቶዎችን ተቀብተዋል። ይህን እያየን ሳለ አንድ ሰው መጥቶ እንዴት የታደሉ ሰዎች እንደሆኑ አየሃቸውን? ደስ አይልም ሊለን ይችላል። እንዲህ የሚላችሁን ሰው ገስጹት፣ ምከሩት፣ ወይም ዝም በሉት። ቢቻላችሁ ዘኑለት፣ አልቅሱለት። ተግሳጽን ለእግዚአብሔር ክብር ማድረግ ማለትም ይሄ ነው። ተግሳጽ ሲባል ሰዎች ከነበሩበት የተሳሳተ አመለካከት ወጥተው ወደ ቀና አስተሳሰብ እንዲመጡ ማድረግ ነው። ከእንግዲህ ወዲህ ክፋትን ሳይሆን ምግባር ትሩፋትን እንዲያደንቁና እነርሱም ራሳቸው ለዚያ የተዘጋጁ እንዲሆኑ ማድረግ ነው ተግሳጽ። ከላይ እንደነገርኳችሁ እንዴት የታደሉ ሰዎች እንደሆኑ አያቸውን? ደስ አይልም ለሚላችሁ ሰው እንዲህ በሉት፣ ወዳጄ እነዚህ ሰዎች ንዑዳን ክቡራን ናቸው የምትለኝ ስለምንድን ነው? እጅግ ግሩምና ድንቅ የሆነች ሰረገላ ስላላቸው ወይም ብዙ ሰራተኞችን ስለሚያስተዳድሩ፣ እጅግ ውድ ውድ የሆኑ ፋሽን ልብሶችን ስለሚለብሱ፣ በየዕለቱም የተለያዩ የመጠጥ አይነቶችን ስለሚጠጡና ቅንጡ የሆኑ ሕይወትን ስለሚመሩ ነውን? እውነት እውነት እልሃለሁ ለእነዚህ ሰዎችስ የዕድሜ ዘመን እንባ ያስፈልጋቸዋል ብዬ እነግርሃለሁ። አንተ እነርሱን የምታደንቀው አፋዊ ነገራቸውን ብቻ በማየት ነው። አንተ እነርሱን የምታደንቀው ግሩምና ድንቅ የሆነችው ሰረገላቸውን ወይም ወርቃማው መጋለቢያቸውን ወይም ልብሳቸውን አይተህ ነው። ይህን ግን ለእኔ ምንም ነው። እስኪ ንገረኝ፣ ከእነዚህ ሰዎች በላይ ጎስቋላ ሰው ማን አለ? ሰረገላው፣ መጋለቢያው፣ ልብሱና ሌላው ሀብቱ እየተደነቀለት ሳለ እርሱ ግን ምንም ሳይመሰገን ቢሞት ከእርሱ የባሰ ጎስቋላ ሰው ማን አለ ትለኛለህ? ከዚህ ዓለም ወደዚያኛው ዓለም ይዞት የሚሄድ ብዕል ከሌለው ከዚህ ሰው በላይ ድሃ ማን አለ? ከአፍአ ሲታይ እጅግ የሚያምርበት ከውስጡ ግን የተለሰነ መቃብር ከሆነው ከዚህ ሰውዬ በላይ ጎስቋላ ሰው ማን አለ? የእኛ የክርስቲያኖች ትክክለኛ ሀብት ጌጣጌጥ ወይም ሰራተኞቻችን ወይም ልብሳችን ወይም ሰረገላዎቻችን አይደሉም። የእኛ ትክክለኛ ሀብት ምግባር ትሩፋታችን ነው። የእኛ ሀብት በእግዚአብሔር ማመናችንና መታመናችን ነው። ዳግመኛም እጅግ ድሃ በጓደኞቹ ዘንድ ዕድሜውን በሙሉ እንደ ፋራና ያልዘመነ ሰው የሚቆጠር ግን ደግሞ በምግባር በትሩፋት ያጌጠ ሰውን ብታዩ ይህ ሰው በእውነት ንዑድ ክቡር ነው ብዬ ነግራችኋለሁ። ምንም እንኳን በዚህ ምድር ያፈራውና ያጠራቀመው ሀብት ባይኖረውም በሰማያት ዘንድ ድልብ ሀብት አለውና ይህ ሰው በእውነት ንዑድ ክቡር ነው ብዬ ነግራችኋለሁ። ይህን አመለካከት ስለያዛችሁ ብቻ ጓደኞቻችሁ አረ በስሉስ ቅዱስ ይህ ሰውማ እጅግ የተረገመ ሰው ነው ቢሏችሁ፣ እንደውም እንደዚህ ሰው ንዑድ ክቡር የለም፣ ወዳጅነቱ ከኃላፊውና ጠፊው ሀብትና ንብረት ሳይሆን ከእግዚአብሔር ጋር ነውና። ዕድሜውን በሙሉ ሲያከማች የነበረው እንደኛ አፍአዊውን ሳይሆን ብልና ዝገት የማያገኘውን ብዕል ነበርና ንዑድ ክቡር ነው። የዚሁ ሰው ሀብቱ በትዕቢት፣ በቁጣ፣ በዘፈን፣ በስካርና በገቢረ ኃጢአት ያልቆሸሸ ንጽሐ ልቡናው ነውና ንዑድ ክቡር ነው። እስኪ ንገረኝ፣ ይህ ሰው ግሩምና ድንቅ የሆነች ሰረገላ፣ በወርቅ የተሽቆጠቆጠ መጋለቢያ፣ ውድ ውድ የሆኑ አልባሳት ስለሌለው የተጎዳ ይመስልሃልን? ርስት መንግሥተ ሰማያትን ከማግኘት በላይ ሌላ ምን ሀብት አለ ብለህ ልትነግረኝ ትችላለህ? ብላችሁ መልሱላቸው። እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ፣ በአዲሱ ዓመት ብቻ ሳይሆን ዘወትር እንዲህ እግዚአብሔርን በሚያስከብር መንገድ የምንገስጽ ወይንም የምናመሰግን ከሆነ ሹመት ሽልማታችን ብዙ ነው። ልጆቼ፣ ይህን ሁሉ የምነግራችሁ እንዲሁ ስሜታችሁን ለማርካት አይደለም። ይልቁንም በአዲሱ ዓመት ብቻ ሳይሆን በየዕለቱ አስተሳሰባችንን እንዲህ የምናስተካክለው ከሆነና እኛም እንደዚሁ በምግባር በትሩፋት ለማጌጥ የምንሽቀዳደም ከሆነ ሹመት ሽልማታችን ብዙ የብዙም ብዙ እንደሆነ እንድታውቁ ብዬ ነው። ነቢየ እግዚአብሔር ክቡር ዳዊት ስለዚህ ጉዳይ ምን እንደሚል እስኪ አብረን እናድምጠው። በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ሰርቆ ቀምቶ እናት አባቱን የማያሰድብ፣ እኩይ ምግባር በፊቱ የተናቀለት፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው ምሎ የማይከዳ፣ ገንዘቡን በአራጣ የማያበድር፣ ከድሃው መማለጃን የማይቀበል፣ እንዲህ የሚያደርግ ሰው በመከራ ሥጋ መከራ ነፍስ ለዘላለም አይታወክም። ይህም ማለት ክፋትን በመጸየፍ በጎውንም በማመስገን እግዚአብሔርን የሚያከብር ሰው ነፍሱ ለዘላለም አትታወክም ማለት ነው። ዳግመኛም ይሄ ክቡር ዳዊት በሌላ ስፍራ እንዲህ አለ። አቤቱ ባለሟሎችህ በእኔ ዘንድ እንደምን እጅግ ንዑዳን ክቡራን ናቸው። አስቀድመው ከነበሩት ባለሟሎችህ ይልቅ እነኚህ ፈጽመው ጸኑ። እግዚአብሔር ያከበረውን ግን አትገስጹ፣ ምክንያቱም እግዚአብሔር በጽድቅና በቅድስና ሕያዋን የሆኑትን ያከብራልና። በሰው ዓይን እዚህ ግቡ የማይባሉ ድሆች ቢሆኑም በእግዚአብሔር ዘንድ ግን ንዑዳን ክቡራን ናቸውና እነዚህን አትገስጹ። እግዚአብሔር ያላከበረውን ግን ገስጹት። ምንም ያህል በወርቅ ላይ ቆሞ በወርቅ ላይ ቢተኛም ምግባር ትሩፋትን ሳይዝ በገቢረ ኃጢአት የጸናውን በሚቀጥለው ዓመትም ይህንን ለማድረግ የሚያቅደውን ሰው ገስጹት። በአጭር ቃል ስታመሰግኑም ስትገስጹም ለእግዚአብሔር ክብር አድርጉት። አዲስ ዓመትን ማክበር ማለት እንደዚህ በሁለንተናችን አዲስ ሰው ሆኖ በመዘጋጀት ነውና። ለእግዚአብሔር ክብር ብሎ ሰውን መውቀስም አለ። ከእናንተ መካከል እንዴት ብሎ፣ እርግጥ ነው ብዙውን ጊዜ ሰራተኞቻችንን እንወቅሳለን። ለእግዚአብሔር ክብር ብሎ መውቀስስ እንደምን ያለ ነው? አዎ፣ የሚሰክር ወይም የሚሰርቅ ሰራተኛ ወይም ጓደኛ ብንመለከት፣ ወይም ከዘመዳችን አንዱ ወደ ተውኔት ቤት ወይም ለነፍሱ ምንም ረብ ወደማያገኝበት ስፍራ ሲሮጥ፣ በከንቱ ሲምል፣ የሐሰት ምስክርነትን ሲሰጥ ወይም ሲዋሽ ወይም ሲቆጣ ብናየው ጀርባችንን ብንሰጠውና ብንገስጸው ወቀሳችን ለእግዚአብሔር ክብር የተደረገ ነው ይባላል። ዳግመኛም አንድ ሰው ቢበድለን እርሱ ራሱ የሠራውንም ጥፋት በእኛ ቢያመካኝ ስለ እግዚአብሔር ብለን ይቅር ልንለው ይገባል። ብዙዎቻችን ግን ለጓደኞቻችን፣ ለሠራተኞቻችን የዚህ ተቃራኒውን ነው የምናደርገው። ጓደኞቻችን ወይም ሠራተኞቻችን ቢበድሉን እናንባርቃለን፣ ይቅርታ የሌለው ፍርድም እንፈርድባቸዋለን። እኛው ራሳችን እግዚአብሔርን በገቢር ስንሰድብ፣ አንድም ስንሳደብ ወይንም ነፍሳችንን ስንጎዳ ግን እንደ በደልን አይሰማንም። ይህ ግን በአዲሱ ዓመት ልናስተካክለው የሚገባ ነገር ነው። ዕለት ዕለትም ልንለማመደው የሚገባ ነገር ነው። የበደሉንን ሰዎችስ ወዳጅ ማድረግ ይገባልን? አዎ፣ ለእግዚአብሔር ክብር ሲባል የበደሉንን ሰዎች ወዳጅ ማድረግ ይገባናል። ለእግዚአብሔር ክብር ሲባል ሰውን ጠላት ማድረግስ? አዎ ይቻላል። ለመሆኑ ስለ እግዚአብሔር ክብር ብሎ ሰውን ወዳጅና ጠላት ማድረግ ሲባል ምን ማለት ነው? ሰውን ወዳጅ ማድረግ ሲባል ያንን ሰው ከገንዘባችን ከማዕዳችን እንዲካፈል በእኛም እንዲደገፍ ማድረግ ማለት አይደለም። አንድን ሰው እውነተኛ ወዳጅ ሆነው አንድም አደረግነው የሚባለው ነፍሱን እንዳይጎዳ ብንገስጸውና ብንመክረው፣ ቢበድል እንደ ጠላት ሳይሆን እንደ ወዳጅ ቀረብ ብለን የሚረባውን ብንነግረው፣ ከወደቀበት የኃጢአት አረንቋ እንዲነሳ ብናደርግ፣ ለዚህም ዘወትር በጸሎት በስግደት በስሙ በመመጽወት ብንረዳውና ወደ እግዚአብሔር እንዲቀርብ ብናደርግ ነው። ስለ እግዚአብሔር ክብር ብሎ ሰውን ጠላት ማድረግም ይፈቀዳል። ይህን ከዚህ በፊት ያላከናወንነው ከሆነም ከአሁኑ አዲስ ዓመት መጀመር እንችላለን። ለእግዚአብሔር ክብር ብለን ሰውን ጠላት ማድረግ። ለምሳሌ አንድ ጋጠወጥ፣ ክፋትን የተመላ፣ ንግግሩ ሁሉ በምንፍቅና መርዝ የተለወሰ፣ ዘወትር ነፍሳችንን የሚያወካትና የሚጎዳት ሰው ካለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት እንዳለ እነዚህን ሰዎች መራቅ ጠላትን ማድረግ ይፈቀዳል። እነዚህ ሰዎች ቀኝ ዓይን ተብለው መጠቀሳቸውም ምንም እንኳን እንደ ዓይናችን የምናያቸው ወዳጆቻችን ቢሆኑም ነፍሳችንን የሚጎዳት ከሆኑ ግን ልናረቃቸው ይገባል። ንግግራችንንም ዝምታችንንም ለእግዚአብሔር ክብር ልናደርገው ይገባል። ስለ እግዚአብሔር ብሎ መናገር ሲባል ምን ማለት ነው? ለምሳሌ ከአንድ ጓደኛችን ጋር ቁጭ ብለን ስንጨዋወት ማን ስልጣን ላይ ወጣ፣ ማን ወረደ፣ ማን አለፈ፣ ማን ምን ክብርን አገኘ እያለን ከምንጨዋወት ይልቅ ስለ ነገረ ሃይማኖት፣ ስለ ገሃነመ እሳት፣ ስለ መንግሥተ ሰማያት ብንጨዋወት መናገሩ ጥቅምን ይሰጣል። ነፍሳችንን በማይጠቅማት ነገር አላስጨነቅናትምና። ይህን አይነት ኅብረት ባንተወውም አይጎዳንም። በኋለኛው ቀን ላይ ይህንን ሁሉ ማድረጋችን አንዳች ጥቅም ይሰጠናልና። ስለዚህ ለነፍሳችን አንዳች የሚጠቅም ነገር በሌለው ስብስብ መካከል መቀመጡና ማውራቱ ለእኛ ጉዳት እንጂ ረብ የለውም። የዚህ ስብስብ መንፈስ ለውጦ ስለ ነገረ እግዚአብሔር ማውራትም ስለ እግዚአብሔር ክብር አደረግነው ይባላል። ዝምታችንም ለእግዚአብሔር ክብር መሆን ይገባዋል። ምንም ሳንበድለው ክፉ ለሚያደርግብን ሰው ሳንወቅሰውና ሳናጉረመርምበት በትዕግሥት ዝም ብንል ዝምታችን ለእግዚአብሔር ክብር የተደረገ ነው ይባላል። አርምሞ ሲባልም በንግግር የነበረውን ኃጢአት በልብ ማድረግ አይደለም። ማመስገንና መገሰጽ ወይም ከቤት ውስጥ መሆንና አለመሆን ወይም መናገርና አርምሞ ብቻ አይደለም። ሐዘናችንም ደስታችንም ስለ እግዚአብሔር ክብር ሊሆን ይገባል። አንድ ወንድማችን ኃጢአት እየሠራ ብናየው ወይም እኛው ራሳችን በበደል ስንወድቅ ብናለቅስና ብናዝን ሐዋርያው ቅዱስ ጳውሎስ እንዳለ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና ሐዘናችን ለእግዚአብሔር ክብር የተደረገ ነው ይባላል። አንድ ወንድማችን መልካም ነገርን ስላገኘ ልክ ለእኛ እንደተደረገ አድርገን እግዚአብሔርን ብናመሰግንም ደስታችን ለእግዚአብሔር ክብር የተደረገ ነው ይባላል። ከዚህ ደስታም እጅግ ብዙ ጥቅም እናገኝበታለን። እንኪያስ ይህን በአዲሱ ዓመት እንለማመደዋ። በወንድሙ ደስታ መደሰት ሲገባው ወንድሙ ስለተጠቀመ ብቻ በቅናት ከሚቃጠል ሰው በላይ አሳዛኝ ሰው ማን አለ? እስኪ ንገሩኝ።
በወንድሙ ደስታ በማዘኑ የእግዚአብሔርን ፍርድ በራሱ ላይ በመጨመር በነፍስ በሥጋ ከሚጎዳ ቅናተኛ ሰው በላይ የሚያሳዝን ፍጥረት ማን አለ? ወንድማችን ስለተጠቀመ ብናመሰግን ወይም ብንደሰት፣ ወንድማችን ስለተጎዳ ብናዝን፣ እኛ ብናለቅስ፣ ይህንንም ለእግዚአብሔር ክብር ብለን ብናደርገው አንጠቀምምን? ጸጉርን ከማሳጠር በላይ ምን ትንሽ ነገር አለ? ነገር ግን ይህም ለእግዚአብሔር ክብር ማድረግ ይቻላል። ለምሳሌ ሴቶች በጸጉራቸው ምክንያት ወንዶች የሚሰነካከሉ ከሆነና ይህንን አውቀው ባይቆርጡትም ወንዶቹ በማይሰነካከሉበት መንገድ ቢሸላለሙት፣ ደካማ ወንድሞቻቸው በማይሰነካከሉበት መንገድ ራሳቸውን ቢያጌጡ ጸጉራቸውን ለእግዚአብሔር ክብር አድርገውታልና ሹመት ሽልማታቸው የበዛ ነው። የክፉ ምኞት ፍላጻን ለእግዚአብሔር ክብር ሲባል አስቀርተውታልና ዋጋቸው በሰማያት ዘንድ ታላቅ ነው። ስለ እግዚአብሔር ክብር ብሎ አንዲት ኩባያ ውሃን የሰጠ ሰው ርስት መንግሥተ ሰማያትን የሚያገኝ ከሆነ የምናደርገው ሁሉ ለእግዚአብሔር ክብር ብለን የምናከናውነው ከሆነማ ሹመት ሽልማታችን እንደምን አይበዛ? ስለ እግዚአብሔር ክብር ብሎ መሄድም አለመሄድም አለ። ምን ማለት ነው? ወደ ክፋት የማንሄድ ከሆነ፣ የቆነጃጅትን ውበት በማድነቅ ስም ልቡናችን በምኞት መንፈስ የማንጠምድ ከሆነ፣ አንዲት ቆንጆ ልጅ በፊታችን ብናይና እንደምታሰናክለን ተረድተን ዓይናችንን ከእርሷ ዘወር የምናደርግ ከሆነ ውበትን ለእግዚአብሔር ክብር አዋልነው ይባላል። አለባበሳችንም ቢሆን ለእግዚአብሔር ክብር ልናደርገው ይገባል። እጅግ ውድ የሆኑ አልባሳትን ባንለብስ፣ ሰውነታችንን እጅግ ሳናራቁት፣ ባጭሩ ሰውን የማያሰናክል አለባበስን ብንከተል አለባበሳችን ስለ እግዚአብሔር ክብር አደረግነው ይባላል። በነገራችን ላይ ቅዱስ ዮሐንስ አፈወርቅ በአጸደ ሥጋ በዚህ ዘመን ቢኖርና ከቅርብ ጊዜ ወዲህ የምናየውን የእህቶቻችንን አለባበስ ቢያይ ምን ብሎ ሊገስጽ እንደሚችል አስቡት። ምክንያቱም እህቶቻችን በስመ ዘመናዊነት የሚለብሱት እጅግ በጣም አጭር ቀሚስ ወይም ሱሪ የብዙ ደካማ ወንዶችን ልብ በዝሙት ይፈታተናልና። የምጫማው ጫማ እንኳን ለእግዚአብሔር ክብር ልናደርገው ይገባል። አንዳንድ ሰዎች ለሚያደርጉት ጫማ ከአቅም በላይ ሲጨናነቁ አያለሁ። ፊታቸውን በተለያየ መንገድ ለማሸብረቅ የሚወዱትን ያህል ስለ ጫማቸው ውበት እጅግ የሚጨነቁ ሰዎችን አያለሁ። ምንም እንኳን ይህ እንደ ትንሽ ነገር አድርገን ብናስበውም ዘወትር በወንዶችም በሴቶችም የምናየው ነገር ነው። ስለዚህ ጫማችን እንኳን ሳይቀር ለእግዚአብሔር ክብር ልናደርገው ይገባናል ማለት ነው። በአካሄዳችንም በአለባበሳችንም እግዚአብሔርን ደስ ማሰኘት እንደሚቻል ሲናገር ጠቢቡ ምን እንደሚለን እስኪ እናድምጠው። ካለባበሱና ካካሄዱ ከአሳሳቁም የተነሳ የሰው ጠባዩ ይታወቃል። ስለዚህ በአዲሱ ዓመት ብቻ ሳይሆን በየዕለቱ የምናደርገው ሁሉ ለእግዚአብሔር ክብር የምናደርገው ከሆነ አሕዛቡም መናፍቁም ፈላስፋውም አስቦበት ሳይሆን እንዲሁ በእኛ ይማረካል። መማረክ መደነቅ ብቻም ሳይሆን እግዚአብሔርን ወደ ማመን ይመጣል። ትዳራችንን እንኳን ለእግዚአብሔር ክብር ልናደርገው ይገባናል። መኝታችን ንጹሕ ማድረግ ትዳርን ለብር ወይም ሌላ ምድራዊ ነገርን ለማግኘት ሳይሆን ነፍሳችንን ለማዳን እግዚአብሔርን ለማግኘት የሚደረግ ከሆነ ለእግዚአብሔር ክብር አደረግነው ይባላል። የትዳር አጋራችንን ከዘለዓለማዊ ሕይወት አንጻር እንጂ ከውበት፣ ከሀብት ወይም ከሌላ ጊዜያዊ ጥቅም አንጻር የማንመለከት ከሆነ ትዳራችን ለእግዚአብሔር ክብር የተደረገ ነው ይባላል። በአዲሱ ዓመት ይህንን ልንለማመድ ይገባናል። እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ፣ ይህንን ሁሉ በዝርዝር የምነግራችሁ ለምን ይመስላችኋል? ይህንን ሁሉ በዝርዝር መናገሬ ማናቸውም እንቅስቃሴያችን ለእግዚአብሔር ክብር እናደርገው ዘንድ ስለምሻ ነው። በባሕር የሚነግዱ ነጋዴዎች ንብረታቸውን ወደ ከተማ ዳር አምጥተው በመልህቅ ካስያዙት በኋላ መጀመሪያ የሚያደርጉት ነገር ቢኖር በቀጥታ ወደ ገበያ ስፍራ መሄድ አይደለም። ወደ ገበያ ስፍራ ከመሄዳቸው በፊት ስለ ትርፋቸው ያስባሉ እንጂ። እኛም በምናደርገው ሁሉ ከእግዚአብሔር ዘንድ የምናገኘውን ጥቅም ማሰብ አለብን። ከእናንተ መካከል ሁሉንም ነገር ስለ እግዚአብሔር ክብር ብሎ ማድረግ ግን የሚቻል አይደለም የሚል ፈጽሞ አይገኝም። ጫማችንን ብንጫማ፣ ጸጉራችንን ብንስተካከል፣ ልብሳችንን ብንለብስ፣ ከአንድ ቦታ ወደ ሌላ ቦታ ብንጓጓዝ፣ የቁመናችንን አኳኋን፣ ንግግራችንን፣ ስብሰባችንን፣ መግባታችንን፣ መውጣታችንን፣ መገሰጻችንን፣ ማመስገናችንን፣ መውቀሳችንን፣ አለመውቀሳችንን፣ ሰውን ወዳጅ ወይም ጠላት ማድረጋችንን ለእግዚአብሔር ክብር ማድረግ የሚቻለን ከሆነ እኛ ከፈቀድን ለእግዚአብሔር ክብር ተብሎ የማይደረግ ምን ይቀራል?
የወህኒ አለቃ ከመሆን ምን የሚከብድ ነገር አለ? የወህኒ ጠባቂ ሕይወት እጅግ የምትከብድ አትመስልምን? ነገር ግን የልቡና ፈቃደኝነት ካለን የወህኒ አለቃም ተኩኖ ሁሉንም ለእግዚአብሔር ክብር ማድረግ ይቻላል። እስረኞችን ማዳን ይቻላል። ያለ አግባብ የታሰሩትን መንከባከብ ይቻላል። ንጹሐን ሰዎችን አላግባቡ ከሚያሰቃዩ ክፉዎች ጋር አለመተባበር ይቻላል። እስረኞችን እንደ አለቃ ሳይሆን እንደ ወንድምና እህት ማገልገል ይቻላል። ሐዋርያው ቅዱስ ጳውሎስ ወደ ሃይማኖት የመለሰውን የወህኒ ጠባቂ ስንመለከት እንደዚህ አይነት ሰው ነበር። ስለዚህ በአዲሱ ዓመት ሁሉንም ነገር ለእግዚአብሔር ክብር እናደርገው ብንል ይቻለናል ማለት ነው። እስኪ ንገሩኝ፣ ከነፍስ ግድያ በላይ ምን የከፋ ነገር አለ? ነገር ግን በዚህ የነፍስ ግድያ እንኳን የጽድቅን ሥራ መስራት ይቻላል። አትደንግጡ። ግድያ እንኳን ለእግዚአብሔር ክብር ተብሎ ሊደረግ ይችላል። ከእናንተ መካከል ነፍሰ ገዳይ ሰው እንዴት አድርጎ ነው በነፍሰ ገዳይነቱ ጽድቅ ሠራ ተብሎ ሊነገርለት የሚችለው የሚል ሰው ሊኖር ይችላል። በመጽሐፍ ቅዱሳችን ውስጥ የተመዘገበውን አንድ ታሪክ አንስቼ ልነግራችሁ እወዳለሁ። አንድ ጊዜ ምድያማውያን ከእስራኤል ጋር ጦርነት ይገጥሙ ዘንድ እግዚአብሔርን ለቁጣ ቀስቅሰውት ነበር። በጦርነቱም ልዕልናቸውን በማሳየት የእግዚአብሔርን መልካም ፈቃድ ለማስቀረት አስበው ሴቶቻቸውን በማሳመር በድንኳኑ ፊት ቆመው ነበር። በዚህም እስራኤላውያንን በዝሙት እስከ መሳብና ለጣዖት እንዲሰግዱ እስከ ማታለል ደርሰው ነበር። ይህም ብቻ ሳይሆን እስራኤላውያን ሃይማኖት የለሽ እንዲሆኑ ፈልገው ነበረ። ፊንሐስ ግን ይህንን ባየ ጊዜ በእጁ ሰይፍ ይዞ ሁለት ሲያመነዝሩ የተገኙትን ሰዎች ሆዳቸውን በሰይፍ ወግቶ ገድሏቸዋል። በዚህም የእግዚአብሔር ፈቃድ ምን እንደሆነ አረጋግጧል። ፊንሐስ ያደረገው ነገር ሰውን መግደል ነው። የዚሁ ግድያ ዓላማ ግን እስራኤልን በጠቅላላ ማዳን ነበር። ፊንሐስ በፈጸመው ግድያ እጁ አልረከሰም። ይልቁንም ያ ነፍሰ ገዳዩ ፊንሐስ እስራኤላውያንን ከዝሙት ጠንቅ ጠብቆ ንጹሐን አደረጋቸው እንጂ። ፊንሐስ እነዚያ ሁለቱንም የገደላቸው ጠልቷቸው አልነበረም፣ የተቀሩትን የእስራኤል ሰዎችን ለማዳን እንጂ። ሁለቱንም ብቻ በመግደል ሌሎች ብዙ እስራኤላውያንን በነፍስ በሥጋ ከመሞት ለመታደግ እንጂ። ይኸውም ሐኪሞች እንደሚያደርጉት ነው። ሐኪሞች አንድ በቁስል መበስበስ የተጠቃን የሰውነት ክፍል ቆርጠው ቢያስወግዱት የተቀረውን ሰውነት ለማዳን ነው። ፊንሐስም ያደረገው እንደዚሁ ነው። መዝሙረኛው ክቡር ዳዊት ይህንን በተመለከተ ሲናገር ፊንሐስም ተነስቶ ፈረደባቸው፣ ቸነፈሩም ተወ፣ ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት ብሏል። ፊንሐስ ያደረገው ነገር ትክክል ነው ተብሎ እስከ ዘላለም ሲነገርለት ይኖራል። በነገራችን ላይ ቅድስት ቤተ ክርስቲያናችን አልመለስ ያሉትን መናፍቃን ከቤተ ክርስቲያን አውግዛ የምትለያቸው ቀሪውን ምዕመን እንዳይበክሉ እንጂ ጠልታቸው አይደለም። በቅርብ ጊዜ የተወገዙት የተሐድሶ መናፍቃንም ከዚሁ አንጻር ነው። በሌላ አገላለጽ ውግዘቱ ለእግዚአብሔር ክብር የተደረገ ነው። ዳግመኛም አንድ ሰው በመጸለዩ ምክንያት እግዚአብሔርን አስቆጥቷል። ምክንያቱም ጸሎቱ ለእግዚአብሔር ክብር የተደረገ አልነበረምና፣ እርሱም ፈሪሳዊው ነው። ፊንሐስ ግድያን ስለፈጸመ በእግዚአብሔር ዘንድ ተቀባይነትን አገኘ። ፈሪሳዊው ደግሞ በአንጻሩ ስለጸለየ እግዚአብሔርን አስቆጣ። ስለዚህ ማናቸውም የምናደርገው ነገር ምንም መንፈሳዊ ቢሆንም ለእግዚአብሔር ክብር እስካልተደረገ ድረስ ትርፉ ጉዳት ነው። ሥጋዊ ሥራም ብንሠራ ለእግዚአብሔር ክብር ማድረግ ይቻለናል። ሰውን ከመግደል በላይ እጅግ ክፉና ዘግናኝ ነገር ምን አለ? ነገር ግን ይህ ለእግዚአብሔር ክብር የሚደረግ ከሆነ ከዚሁ ግድያ እንኳን ጽድቅን ማግኘት ይቻላል። እንግዲህ ከነፍሰ ገዳይ እንኳን እንዲህ አይነት ጽድቅ ከተገኘ እያንዳንዱ ግብራችን ለእግዚአብሔር ክብር ማድረግ አይቻለንም? እንደምን ማለት ይቻለናል? ስለዚህ የልቡና ፈቃደኝነት ካለን ሁሉንም ነገር ለእግዚአብሔር ክብር ማድረግ ይቻለናል። ብንገዛም ብንሸጥም ለእግዚአብሔር ክብር ማድረግ ይቻለናል። ከአግባብ በላይ ዋጋን በመጨመር ሸማቹን ማህበረሰብ ባለማስቸገር ንግዳችን ለእግዚአብሔር ክብር ማድረግ ይቻለናል። አንድ ዕቃን በመደበቅ አላግባብ ለመክበር የምንደብቀው ከሆነ እህልን የሚያስቀር ሰው በሕዝብ ዘንድ የተረገመ ነው እንደተባለ ንግዳችን እግዚአብሔር የከበረበት ንግድ አይደለም። ከእናንተ መካከል አባታችን አንድ ምሳሌ መስለህ ልታስተምረን ስትችል ወደዚህ ሁሉ ዝርዝር መግባት ለምን አስፈለገ የሚል ሰው ሊኖር ይችላል። አንድ የሕንፃ ተቋራጭ አንድን ሕንፃ መገንባት ሲፈልግ የሚጀምረው መሰረት በመጣል ነው። ከዚያም ደረጃ በደረጃ የተቀረውን የሕንፃ ክፍል ይገነባል። በመጨረሻም ሕንፃው እጅግ የሚያምር እንዲሆን የቅብ ሥራን ይሠራል። እኛም ይህንን ሁሉ በዝርዝር ማየታችን አስቀድመን ወዳጄ ሆይ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሽቀርቀር ለምን ትጨነቃለህ? ነፍስህስ በኃጢአት ተዳድፋ ሳለ ሥጋህን ብቻ ለማስደሰት ለምን ትሮጣለህ? አስቀድመህ ቤቱን ለማስዋብ አትሽቀዳደምምን? አስቀድመህ ለነፍስ የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት ሽልማት ትቀበላለህ። ሁልጊዜ የማደርገው ነገር እግዚአብሔር ይከብርበታልን ብለህ አስብ እንጂ እንዲሁ ካሁን በኋላ በዘልማድ የምትመላለስ አትሁን ብዬ እመክርሃለሁ። ሐዋርያው ቅዱስ ጳውሎስ ሲመክረን እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ያለንም ስለዚሁ ነውና በአዲሱ ዓመት በድርጊቶቻችን ሁሉ እግዚአብሔርን ለማክበር እንዘጋጅ ብለን የተነጋገርነው መሠረት ይዘን ነው። ስለዚህ ከእንግዲህ ወዲህ ብንጸልይም ብንጾምም ብንገስጽም ይቅር ብንልም ብናመሰግንም ብንወቅስም ብንገባም ብንወጣም ብንሸጥም ብንገዛም ብንናገርም ዝም ብንልም ማናቸውንም ነገር ብናደርግ ለእግዚአብሔር ክብር ልናደርጋቸው ይገባናል። ይህን ያልጀመርን ካለንም አዲሱን ዓመት ምክንያት በማድረግ አሁኑኑ እንጀምረው። ለእግዚአብሔር ክብር የማናደርገው ከሆነ ግን አንስራው። በማኅበር መካከል እንድንናገር ብንገፋፋም አንናገር። የትም ብንሄድ ይቺውን የሐዋርያው ቃል በልቦናችን ጽላት ጽፈን ይዘናት እንሂድ። እርሷም የምናደርገውን ሁሉ ለእግዚአብሔር ክብር እንድናደርገው ታሳስበናለች። የምናደርገው ሁሉ ለእግዚአብሔር ክብር የምናደርገው ከሆነም ያከበሩኝን አከብራለሁ ብሏልና ከሰው እጅ ሳይሆን ከራሱ ከክብር ባለቤት ከልዑል እግዚአብሔር ዘንድ በዚህም ዓለም በወዲያኛውም ዓለም ክብርን እንጎናጸፋለን። እንኪያስ ከእንግዲህ ወዲህ ክብር፣ የክብር ክብር፣ አምልኮና ውዳሴ ለአምላካችን ለኢየሱስ ክርስቶስ ይገባዋልና በቃል ብቻ ሳይሆን በገቢር ጽድቅ በምግባር በትሩፋት ዘወትር እናክብረው እስከ ዘለዓለሙ ድረስ አሜን። ምንጭ ሰማዕትነት አያምልጣችሁና ሌሎች በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።